ድሬቲዩብ ሚዲያ በዛሬው የምሽት የዜና እወጃው ኢትዮጵያ በመርህ ላይ የተመሰረተ ዓለም አቀፍ ግንኙነት አላት ሲሉ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። ዶክተር ቴድሮስ አድሃኖም በሥራ አፈጻጸማቸው ከአፍሪካ ሕብረት አድናቆት ተቸራቸው። ድሬዳዋ አካባቢ በሚገኝ ዋሻ 40 ሺህ ዓመታት ያስቆጠሩ ጥንታዊ የድንጋይ መሳሪያ ስብርባሪዎች ተገኙ። የዘውዲቱ ሆስፒታል የኩላሊት እጥበት ሕክምና መስጠት ጀመረ። ተመራማሪዎች የወተትና የስጋ ምርትን በ40% የሚጨምር አዲስ የከብት መኖ አገኙና የኢትዮጵያ አትሌቲክስ ፌዴሬሽን ጠቅላላ ጉባኤውን ከነገ ጀምሮ ያካሂዳል ተባለ። የተሰኙትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ ኢትዮጵያ በመርህ ላይ የተመሰረተ ዓለም አቀፍ ግንኙነት አላት ሲሉ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገልጸዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጥቅምት 22 2009 ዓ.ም በሕዝብ ተወካዮች ምክር ቤት ተገኝተው በሰጡት ማብራሪያ ላይ እንደገለጹት ኢትዮጵያ አንጋፋ የአባይ ተፋሰስ አገር በመሆኗ ከግርጌ ተፋሰስ አገራት ጋር ያላት ግንኙነት በመርህ ላይ የተመሰረተ መሆኑን ገልጸዋል። ከአገራቱ ጋር በማንኛውም አጋጣሚ የሰከነና የበሰለ ውይይት ላይ የተመሰረተ ዲፕሎማሲ ይኖረናል ብለዋል። ጠቅላይ ሚኒስትሩ እንደገለጹት በግብጽ የሚገኙና ከጸረ ሰላም ኃይሎች ጋር በመሆን ኢትዮጵያን ለመበታተን ዓላማ ያላቸውን ተቋማት በተመለከተ የግብጽ መንግስት ተገቢውን ቁጥጥርና ክትትል በማድረግ ገለልተኝነቱን ማሳየት እንደሚገባው አመልክተዋል። ሕዝባችን የእነዚህን አካላት ኢትዮጵያን የመበታተንና የማጥፋት ዓላማ በመረዳቱ ከፍተኛ ስኬት ነው ያሉት ጠቅላይ ሚኒስትሩ የኢፌዴሪ መንግስት የጽንፈኛ አካላትን ተግባር ለመቀነስ ብሎም ለማጥፋት ይሰራል ብለዋል። እንደ ጠቅላይ ሚኒስትሩ ገለጻ በውስጣችን የሚገኙ ችግሮችና ክፍተቶች ለእነዚህ ጽንፈኛ አካላት ምቹ አጋጣሚ መፍጠሩን በመጠቆም በመጨረሻ መንግስት እንደ ወትሮ ሁሉ አስፈላጊውን እርምጃ መውሰዱን እንደሚቀጥል ገልጸዋል ሲል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዘግቧል። ዶክተር ቴድሮስ አድሃኖም በሥራ አፈጻጸማቸው ከአፍሪካ ህብረት አድናቆት ተቸራቸው። የአፍሪካ ህብረት የሰላምና ጸጥታ ኮሚሽነር አምባሳደር እስማኤል ቸርጉ ዶክተር ቴድሮስ አድሃኖም የቀድሞ የውጭ ጉዳይ ሚኒስትር በመሆን ላሳዩት ድንቅ የሥራ አፈጻጸም አድናቆታቸውን ገልጸዋል። ዶክተር ቴድሮስ የዓለም የጤና ድርጅት ዋና ስራ አስፈጻሚነት ቦታ ላይ ለመወዳደር ለሚያደርጉት ፉክክርም አምባሳደሩ መልካም ምኞታቸውን ገልጸው የአፍሪካ ህብረት ድጋፍ እንደማይለያቸውም አረጋግጠዋል። የቀድሞ የትራንስፖርት ሚኒስትር ዶክተር ወርቅነህ ገበየሁ አዲሱ የውጭ ጉዳይ ሚኒስትር በመሆን መሾማቸው የሚታወስ ነው። አምባሳደር እስማኤል ቸርጉ የአፍሪካ ህብረት ከኢትዮጵያ ጋር ያለውን መልካም ግንኙነት ተጠናክሮ እንደሚቀጥልም አመልክተዋል ሲል ኢቢሲ ዘግቧል። የ40,000 ዓመታት ዕድሜን ያስቆጠሩ ጥንታዊ የድንጋይ መሳሪያ ስብርባሪዎች ድሬዳዋ አካባቢ በሚገኝ ዋሻ ውስጥ መገኘታቸውን ሜይል ኦንላይን ድረገጽ አስነብቧል። መሳሪያዎቹ ጥንት አባቶቻችን የተለያዩ እንስሳትን ምስሎችና የጥንታዊ ሰው የእጅ ምልክቶችን ለመሳሪያነት ይጠቀሙባቸው የነበሩ ናቸው ተብሏል። በዋሻ ውስጥ ይኖሩ የነበሩ ማህበረሰቦች የተዋቸው የድንጋይ መሳሪያዎች ቅሪቶች ጥንታዊው ሰው ድንጋዮቹን በመፍጨት ጥንታዊ ምስሎችን በጥንቃቄ በማቅለም የቅድመ ታሪክ ስነ ጥበብን ሲፈጥሩ እንደነበረ እንደሚያመለክት ዘገባው ጠቁሟል። የቦርዱ ዩኒቨርሲቲ ተመራማሪዎች ከዋሻው ባገኟቸው 21 የድንጋይ መሳሪያዎች ላይ ምርመራ ካደረጉ በኋላ በዋሻው ውስጥ በጥንታዊው ሰው ለአደን ተግባር ጠቀሜታ ላይ የሚውል ተብሎ በሚታመንበት ስፍራ ላይ ቀይና ቢጫ ቀለማት ያላቸውን የአፈር አይነቶች ማግኘታቸውን አስረድተዋል። ከግኝቱ ቀድሞ የተሰራ ጥናት እንደጠቆመው iron oxide በተባለ ማዕድን የበለጸጉ የአለት አይነቶች በአብዛኛው የእጅ መሳሪያዎችን እጀታ ከመሳሪያዎቹ ሌላኛው ክፍል ጋር ለማገናኘት ጠቀሜታ ላይ ሲውሉ እንደነበር ነው። ታሪካዊ አለቶቹን በመቆፈር ሂደት የቦርዱ ዩኒቨርሲቲ የተመራማሪዎች ቡድን የራጅ መሳሪያዎችን በመጠቀም ጥልቅ ምርምር ማድረጋቸውን በዘገባው ተመልክቷል። ይህ የምርምር ውጤትም በአካባቢው የተገኙት በርካታ ስብስብ ያላቸው የድንጋይ መሳሪያዎች የ40,000 ዓመት ዕድሜ እንዳላቸው ያሳያል በማለት የቦርዱ ዩኒቨርሲቲ ተመራማሪው ዶክተር ዳኒዮላ ሮሶ ተናግረዋል። በዚህ ወቅት መሰል የዋሻ ቅቦችን ማግኘት እንደ ዕድል ሊቆጠር እንደሚችል ነው የተመራማሪዎቹ ቡድን የገለጸው። በአውሮፓ የዋሻ ቅብ ታሪክ የዛሬ 39 ሺህ ዓመት በሰሜናዊ ስፔን የተገኘውና የቀይ አፈር ክበብ ሲሆን ይህም የዋሻ ግድግዳዎችን በማስዋብ የተገለጸ እንደሆነ ድረገጹ አስነብበዋል። በኢንዶኔዥያ የተገኘው ደግሞ ከዛሬ 40 ሺህ ዓመት በፊት የታየ ነው። እንደ መረጃው ድሬዳዋ ዋሻ አካባቢ የተገኘው ግን ስለ ዋሻ ቅብ በቂ የሆነ መረጃን የሚሰጥ ሳይሆን በድንጋይ ዘመን ለቅብ አገልግሎት የሚውለው ቀይ አፈር የተሰናዳበት መንገድ በተግባር የተገለጸና የባህላዊነት ሚና ፍንጭ የታየበት ነው። በተመሳሳይ ሁኔታ ያገኘናቸውን የማቅለሚያ ቀይ አፈር አይነቶችንና የእጅ መሳሪያዎች ስብርባሪዎችን እንደገና በማደራጀት ከቀይ አፈር ማከም ጋር በተያያዙ technical ጉዳዮች ላይ ጠለቅ ያለ ምርምር በማድረግ መተንተን ቀጣዩ ምዕራፍ ይሆናል በማለት ዶክተር ሮሶ አክለው ተናግረዋል ሲል ድረገጹ በዘገባው ማጠቃለያ ላይ ጠቁሟል። የዘገባው ምንጭ ኢዜአ ነው። የዘውዲቱ መታሰቢያ ሆስፒታል የኩላሊት እጥበት የሕክምና አገልግሎት መስጠት መጀመሩን አስታውቋል። የሆስፒታሉ ስራ አስኪያጅ ዶክተር ተረፈ አሰፋ እንደገለጹት ሆስፒታሉ ከጥቅምት 22 ቀን 2009 ዓ.ም ጀምሮ የኩላሊት እጥበት የሕክምና አገልግሎቱን መስጠት ጀምሯል። ሆስፒታሉ በስድስት የሕክምና ማሽኖች ከሰዓት በፊትና በኋላ በቀን ለ10 ህሙማን ሕክምናውን ለመስጠት የተዘጋጀ ሲሆን በአሁኑ ጊዜም 20 ታካሚዎችን ተቀብሎ አገልግሎቱን እየሰጠ ይገኛል። ሆስፒታሉ ለኩላሊት እጥበት አገልግሎት ያዘጋጀው የሕክምና ክፍል 21 የሕክምና መስጫ ማሽኖች የሚይዝና አገልግሎቱንም ሰፊ የሚያደርግ ቢሆንም የሕክምና ማሽን ግዢ ሂደት ላይ መሆኑ አገልግሎቱን ውስን አድርጎታል። ፍትሐዊ አገልግሎት ለመስጠትም የኩላሊት እጥበት መመሪያ መዘጋጀቱን ነው ዶክተር ተረፈ የገለጹት። በመመሪያው መሰረት ታካሚዎች የገቢ መጠናቸውንና አጠቃላይ የኑሮ ሁኔታቸውን የሚያሳይ ከቀበሌ የሚሰጥ ማረጋገጫ ማቅረብና ሌሎችንም አስፈላጊ ነገሮች ማሟላት ይኖርባቸዋል ሲል የዘገበው ፕሬስ ድርጅት ነው። ተመራማሪዎች ኢትዮጵያን ጨምሮ በምስራቅ አፍሪካ ድርቅ መቋቋም የሚችልና የወተትና የስጋ ምርትን በ40% የሚጨምር አዲስ የሳር ዝርያ አግኝተዋል። ባራቼራ ተብሎ የሚጠራው ይሄው የሳር ዝርያ ኢትዮጵያን ጨምሮ በኬንያ፣ ኡጋንዳ፣ ታንዛኒያ፣ ሩዋንዳና በቡሩንዲ ለሚገኙ 2 ሚሊዮን የሚጠጉ አነስተኛ ማሳ አርሶ አደሮች ከፍተኛ የወተትና የስጋ ምርት እንዲያመርቱ ጥቅም ይሰጣል ተብሏል። አዲሱ የሳር ዝርያ በአየር ንብረት ለውጥ ምክንያት በከብት መኖ እጥረት ለሚቸገሩ የምስራቅ አፍሪካ የአነስተኛ ማሳ አርሶ አደሮች የምስራች ይዞ እንደመጣ ነው ዢንዋ በዘገባው ያሰፈረው። ተቀማጭነቱ ኬንያ ያደረገው ዓለም አቀፍ ትሮፒካል የግብርና ማዕከል በሚል የሚጠራው የምርምር ተቋም ይሄን አዲሱን ግኝት እንደደረሰበት ዘገባው አመልክቷል። በማዕከሉ ተመራማሪ የሆነው ስቴቨን ፕራገር እንዳለው አዲሱ የሳር ዝርያ አነስተኛ ማሳ አርሶ አደሮች ከከብቶቻቸው የተሻለ የወተትና የስጋ ምርት እንዲያገኙ በማገዝ ገቢያቸው እንዲያድግ ይረዳል። የሳር ዝርያው በአፍሪካ የበቀለ ቢሆንም ኮሎምቢያ ላይ በማዕከሉ ተመራማሪዎች የዝርያውን ውጤታማነት ለማሻሻል የ10 ዓመታት ዕድሜ ፈጅቷል ነው የተባለው። ለከብት መኖ ከሚዘሩ ሰብሎች ውስጥ ባራቼራ ተብሎ የሚጠራው የሳር ዝርያ በዓለማችን በስፋት ጥቅም ላይ የሚውል የከብት መኖ እንደሆነም ዘገባው ጠቁሞ ብራዚልን በመሰሉ ዋና የከብት እርባታ ማዕከላት በሚገኙባቸው ሀገራት የሳሩ ዘር ለገበያ ቀርቦ ይሸጣል ተብሏል። የዘገባው ምንጭ ኢቢሲ ነው። በመጨረሻም የኢትዮጵያ አትሌቲክስ ፌዴሬሽን ጠቅላላ ጉባኤ ከጥቅምት 25 እስከ 27 በአዲስ አበባ ይካሄዳል ተብሏል። በጠቅላላ ጉባኤው ፌዴሬሽኑን ለቀጣይ 4 ዓመታት የሚመሩ አዲስ የስራ አስፈጻሚ አባላት ምርጫ ይከናወናል። ኢትዮጵያ በሪዮ ኦሎምፒክ ደካማ ውጤት ማስመዝገቧን ተከትሎ አትሌቲክስ ፌዴሬሽኑና የአትሌቶች ጊዜያዊ ኮሚቴ ውዝግብ ውስጥ መግባታቸው የሚታወስ ነው። የጊዜያዊ ኮሚቴው ሰብሳቢ አትሌት ኃይሌ ገብረስላሴ ከሌሎች የኮሚቴው አባላት ጋር በመሆን ነሐሴ 19 2008 በሰጠው መግለጫ ፌዴሬሽኑ አስቸኳይ ጠቅላላ ጉባኤ ጠርቶ ችግሮችን ሊያጣራ ይገባል ማለቱ አይዘነጋም። የፌዴሬሽኑ ፕሬዝደንት አቶ አለባቸው ንጉሴም በወቅቱ በሰጡት ምላሽ የስልጣን ጊዜያችን ህዳር 24 ነው የሚጠናቀቀው። እስከ ህዳር 24 ሳንጠብቅ መስከረም ወይም ጥቅምት ውስጥ ጠቅላላ ጉባኤ እንጠራለን። በድጋሚ ስለመመረጥ እያንዳንዱ በግሉ የሚወስነው ነው ብለው ነበር። በዚሁ መሰረት ፌዴሬሽኑ ጠቅላላ ጉባኤውን ከነገ ጀምሮ ለ3 ቀናት እንደሚያካሂድ ተገልጿል። ክልሎች ለምርጫው እጩዎቻቸውን ከወዲሁ እያሳወቁ ሲሆን ትግራይ በአትሌት ገብረ እግዚአብሔር ገብረ ማርያም፣ ኦሮሚያ በአትሌት ገዛኸኝ አበራ፣ አዲስ አበባ ከተማ አስተዳደር ደግሞ በአትሌት ኃይሌ ገብረስላሴ ተወክለዋል ሲል ኤፍቢሲ ዘግቧል። የድሬቲዩብ የምሽት ወሬዎቻችን እኒህ ነበሩ። መልካም ምሽት ይሆንላችሁ።